የተመኘሁበት ጊዜ አለ። በተለይ አረብ ሀገር ሆኜ ሁለት ጊዜ በጣም የከፋኝ ወይም ደግሞ በጣም በቃ ራሴን የጠላሁት ጊዜ አለና ሰውን ማመን የሚለው ነገር በቃ በጣም የጠላሁት ጊዜ አለና ያ ምንድነው በሰዎች ወይም ደግሞ የኔ በምላቸው ሰዎች እና እንግዲህ ያው እነዚህን ይዤ መጥቻለሁኝ ማለት ነው። ይህንን ይዤ የመጣሁበት ራሱ የቻለ ምክንያት አለ ማለት ነው። እንግዲህ የዛሬ ቪዲዮቻችን ስለ ቢዝነስ አይሆንም ማለት ነው። ዛሬ ስለ ራሴ ይሆናል ወይም ደግሞ እያንዳንዳችሁ እንደኔ እምቅ ወይም ደግሞ የታመቀውን ነገር የያዛችሁ እንደኔው እንድትገላገሉ ፈልጋለሁ ማለት ነው። ምንድነው ለምሳሌ ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ እንደምን አላችሁ? እንደምን ቆያችሁ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። እናንተ እንዴት ናችሁ? ሰላማችሁ በዚህ ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት እንደተለመደው። ዛሬ ግን ትንሽ ለየት ይላል ማለት ነው እና እንግዲህ ለዚህ ቪዲዮ አዲስ የሆናችሁ እህት ወንድሞቼ subscribe፣ like፣ comment፣ share በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ነባር ለሆናችሁ ደግሞ ለሌሎች እንዲደርስ share አድርጉልኝ። ስለምታበረታቱኝ፣ ስለምትሰጡኝ ምክር፣ ሀሳብ፣ አስተያየት እግዚአብሔር ይስጥልኝ። በጣም ነው የማመሰግናችሁ። ሁላችሁም እግዚአብሔር ያክብርልኝ እላለሁኝ። እንግዲህ ዛሬ የመጣሁት እስክሪብቶ ይዣለሁ። እንደምታዩት እዚህ ጋር ወረቀት ይዣለሁ እና እንግዲህ ያው እነዚህን ይዤ መጥቻለሁኝ ማለት ነው። ይህንን ይዤ የመጣሁበት ራሱ የቻለ ምክንያት አለ ማለት ነው። እንግዲህ የዛሬ ቪዲዮቻችን ስለ ቢዝነስ አይሆንም ማለት ነው። ዛሬ ስለ ራሴ ይሆናል ወይም ደግሞ እያንዳንዳችሁ እንደኔ እምቅ ወይም ደግሞ የታመቀውን ነገር የያዛችሁ እንደኔው እንድትገላገሉ ፈልጋለሁ ማለት ነው። ምንድነው ለምሳሌ አንዳንድ ጊዜ ብዙ የሚገጥመን ነገር ይኖራል። ፈተናዎች ይኖራሉ፣ ስቃዮች ይኖራሉ፣ ብዙ ነገሮች ይኖራሉ ማለት ነው። በህይወት ላይ ስትኖሩ ብዙ ነገሮች አሉ ማለት ነው። መኖር በራሱ በዚህ ምድር ላይ መኖር በራሱ አንድ ፈተና ነው ማለት ነው። ስለዚህ እነዚህ ፈተናዎች ለምን መጡ አልልም። ምክንያቱም እግዚአብሔር አምላክ ወይም ደግሞ የፈጠረን ፈጣሪ እኛን ሊያስተምረን ሊመክረን የፈለገ ነገር አለውና በዛ ፈተና መሀል ላይ ደግሞ እኛ የምንማርበት እንዲሁም ደግሞ ሌሎችም ደግሞ ስለዚህ ይቅርታ የሚል ወይም ደግሞ የይቅርታ ልብ ካለን ሁሉም ነገር መተው እንችላለን። ሆኖ እንዳልሆነ አድርገን ማየት እንችላለን ማለት ነው። ምናልባት ደግሞ እንደዛ እያደረግን በቃ የሆነ ከውስጣችን ማይጠፋ ወይም ደግሞ የሆነ ነገር ካለ ምን ማድረግ አለብን? ወረቀት ላይ መጻፍ ይኖርብናል ማለት ነው። ወረቀት ላይ እንጽፋለን። የጻፍኩት አለ፣ ወረቀት እንጽፋለን። በወረቀት ያን በቃ ከውስጣችን አልወጣ ብሎኝ ደግሞ ምቅ አድርጎ የያዘን አባዜ ካለ ወይም ደግሞ እኛም አስከፍተን ሊሆን ይችላል፣ ወይም እነሱ አስከፍቶ ሊሆን ይችላል። ግን ውስጣችን ላይ እየተመላለሰ ውስጣችን የሚረብሸን ነገር ይሁን የሚረብሽ ስሜት ካለ እሱን መጻፍ ማለት ነው። ሙሉ በቃ በህይወታችሁ ላይ እስካሁን ድረስ እንደዚህ አድርጋችሁ ካላወቃችሁ በህይወታችሁ ላይ የሚረብሿችሁ ነገር ካለ መጻፍ እንጽፈዋለን። እኔ ጽፌያለሁኝ። ዛሬ ብዙ ነገር ነው በቃ እውነት ብዙ ነገር ነው በቃ ይቅር ያልኩት ይቅር፣ በጣም ብዙ ነገር በህይወቴ ላይ መጥተው ብዙ ነገር ለጎዱኝ ሰዎች ይቅር ብያቸዋለሁ። እነሱ ወዶ አይደለም በቃ እኔ ምንም ነገር ሳላደርግ የተበሳጩብኝ ሰዎች ይኖራሉ፣ ይቅር ብያቸዋለሁ። በቃ የእኔ የሆነውን ነገር ወስዶ ራሱ ከልክለው ያሰቃዩኝ ሰዎች አሉ። በተለይ አረብ ሀገር ሆኜ ይቅር ብያቸዋለሁ። ምክንያቱም እነሱ ወዶ አይደለም ማለት ነው፣ ስላልወደዱ ነው ያንን ነገር ያደረጉብኝ ማለት ነው። እና በንጹህ ልቤ ይቅር ብያቸዋለሁ። ከዛሬ በኋላ ያንን ነገር ደግሜ አላስበውም። ድጋሚ ደግሞ በጣም ቀርበውኝ ጥሩ ሰው ሆኖ ቀርበው በቃ የኔን ጉድፈት ለማውጣት የፈለጉ ሰዎች አሉና እነሱን በቃ ይቅር ብያቸዋለሁ። የሰው በቃ በጣም ያስከፉኝ ሰዎች ነበሩ። በቃ እኔ ይቅር ብያቸዋለሁ ዛሬ መጨረሻ ማለት ነው። እና ይሄንን ይህንን ጽሁፍ ሳቃጥለው በቃ የመጨረሻ ዳግም ዳግም ማለት ነው። እና ያ ነገር እንደዚህ ሆነ ብዬ አላስብም። ወይም ደግሞ ያን ሰዎች ሳያቸው በቃ በድለውኛል ብዬ አልናገርም። በቃ ማለት በቃ ዛሬ ቀን የመጨረሻ ነው፣ ይቅር ብያቸዋለሁኝ። እነሱ ወዶ አይደለም፣ የሰው ልጆች ናቸው። በሰዓቱ የእነሱን ክፍተት ወይም ደግሞ በእነሱ በኩል ያለውን ነገር አላወኩም ነበር። ስለዚህ አላውቅም። ስለዚህ ይቅር ብያቸዋለሁ ምንም ነገር ቢያደርጉ ማለት ነው። እና ደስታዬን የነጠቁኝ ነበሩና እነሱን ይቅር ብያቸዋለሁ። በሰው ሀገርም ላይ በጣም የተፈታተኑኝ ሰዎች ነበሩ። ይቅር ብያቸዋለሁኝ። በቃ እንደነሱ ሆኜ እንደነሱ ከመሆን በቃ የሆነ ህይወቴ ባጠፋ ብዬ የተመኘሁበት ጊዜ አለ። በተለይ አረብ ሀገር ሆኜ ሁለት ጊዜ በጣም የከፋኝ ወይም ደግሞ በጣም በቃ ራሴን የጠላሁት ጊዜ አለና ሰውን ማመን የሚለው ነገር በቃ በጣም የጠላሁት ጊዜ አለና ያ ምንድነው በሰዎች ወይም ደግሞ የኔ በምላቸው ሰዎች ብዙ ነገር ስለደረሰብኝ ነውና እነሱንም ይቅር ብያቸዋለሁ ማለት ነው። ዛሬ በቃ ሁሉንም እዚህ ጋር በቃ በጣም ውስጤ ላይ የሚመላለሰው፣ እኔ በነገራችን ላይ ቅይሜታ መያዝ አልወድም። ፊት ለፊት ላይ ነው የምናገረው። ሰዎቹ ከተጣሉኝ እዛ ፊት ለፊት ላይ ይጣሉኝ እንጂ ቅሬታ አልይዝም ማለት ነው። ግን አንዳንዴ ያለ አይደለ በህይወታችሁ ላይ በጣም ጠባሳ ሆኖ የሆነ በቃ እንዴት ብዬ ልንገራችሁ እና በጣም የተፈታተኑኝ ሰዎች ነበሩ ማለት ነው። በሰው አምሳል ሆኖ ግን እንደ ሰይጣን ነው ቀርቦ፣ እንደ ሰው ሆኖ ቀርቦ ግን እንደ ሰይጣን ለእኔ ክፉ ነገር የተመኙልኝ ነበሩ። በቃ ይቅር ብያቸዋለሁ ማለት ነው። እና ሁላቸውም ይቅር ብያቸዋለሁ። ድጋሚ በዚህ ጉዳይ አላነሳም። ከዛሬ በኋላ በዚህ በጻፍኩት ነገር ሁሉ አልያዝም። በቃ ከዛሬ ጀምሮ ፍሬ ነኝ። ምክንያቱም ቂምም አልይዝም ነበረ፣ ግን በቃ የሆነ ጠባሳ የሆነብኝ ነገሮች ነበሩ። እኔ ይቅር ብዬ ግን ውስጤ ላይ በጣም እየተመላለሱ ለምን እንደዚህ ያደረጉብኝ የሚል ነገር ነበረ። እንግዲህ ዛሬ አቃጥላቸዋለሁ ማለት ነው። እነዚህ ሀሳቦችን ሙሉ የተደረጉትን ሙሉውን አቃጥለዋለሁ ማለት ነው። እንግዲህ እናቃጥላለን ዛሬ ከቤተሰቦቼ ከእናንተ ጋር ሆኜ። እንግዲህ እንደምታዩት አቃጥየዋለሁኝ፣ አቃጥየዋለሁ ማለት ነው። እና እጅግ ደስ ብሎኛል። ምክንያቱም ከዛሬ ጀምሮ ከአሁኗ ደቂቃ ጀምሮ መልሼ አላስባቸውም ማለት ነው። ስለዚህ እናንተም ወደ ኋላ የሚይዛችሁ ወይም ደግሞ ወደ ኋላ የበፊት የሆነ ስታቁም ሳታውቁም ላረጋችሁት ነገር ወደ ኋላ አድርጎ የሚይዛችሁ ወይም ደግሞ ሰዎች እንደ ጠባሳ አድርጎ ያስቀመጡባችሁ ቅር ያላችሁ ነገር ካለ ይቅር በሉ። ምክንያቱም እግዚአብሔርም እኮ እኛ ይቅር ስንል ነው እሱም ይቅር የሚለን ማለት ነው። ስለዚህ የይቅርታ ልብ ይኑረን፣ በፍቅር እንኖር፣ በቃ ውስጣችን ደስተኛ እናድርገው ማለት ነው። በባለፈው ሀሳብ ዛሬ አንታሰር ማለት ነው። ቪዲዮውን እስከ መጨረሻ ስለተከታተላችሁኝ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁኝ። ሰላም ቆዩኝ።